ያው ድሃ ድሃ ነው። እኔ እንደውም አንድ ሰውዬ ምን አለኝ ሲነግረኝ፣
ቅርጹ እንትን ብሎ ችግኝ ይተክላል። ችግኝ የተከለ ሰው ይሞታል እዚህ ጋር። ይሄ ነው ወይ መሪነት?
ከዛ መጠጣት በጣም ደስ ይለኛል።
ሄዶ ጺሙን አሳምሮ አስመራ ቤተ መንግስት ቀምቅሞ መጣ። ኢሳያስ መጣ አዲስ አበባ ቀምቅሞ ተመለሰ።
የአበሻ አረቄ ደስ ይለኛል።
አረቄ
የአበሻ አረቄ በጣም ደስ ይለኛል። አሁን local ነገሮች ደስ ይሉኛል።
የሆነ ብሔር ስለሆንክ ብቻ የምትገደልበት፣ የሆነ ብሔር ስለሆንክ ብቻ የምትፈናቀልበት።
ያው ድሃ ድሃ ነው። እኔ እንደውም አንድ ሰውዬ ምን አለኝ ሲነግረኝ፣ አንድ ሰውዬ አዋቂ ቤት ሄዳ እና አዋቂ ቤት ሄዶ እንዴት ነው እስኪ እጄን ይዩልኛ አገኛለሁ ሀብት አላ አዩለት ሰውየው። አይ እንግዲህ ያው ልጄ እስከ 40 ዓመት በቃ በድህነት በመከራ የማቀክ ትኖሯለህ ምናምን አሉት። እስኪ ያው ከ40 ዓመት በኋላስ ትለምዷለህ ድህነቱን እና እኛ በብዛት ለምደነዋል እና ድህነቱን ስለለመድነው ድሃ ምናምን ስትል ያስቀኝ የቱ ድሃ ነው የምትለው?
እኔ ከስራ ውጭ ማንበብ ደስ ይለኛል። ከስራ ውጭ ማንበብ ደስ ይለኛል። ከዛ መጠጣት በጣም ደስ ይለኛል። ከዚህ ቤት ሌላ interview ላይ እንትን እንዳልኩት ከሴቶች ጋር መዝናናት፣ enjoy ማድረግ፣ enjoy በጣም ደስ ይለኛል። Enjoy ማድረግ actually ግን ማንበብ በጣም ደስ ይለኛል።
ከመጠጥ ምንድን ነው አብዝተህ የምትወደው?
ያው locally ያው የአበሻ አረቄ ደስ ይለኛል።
አረቄ
የአበሻ አረቄ በጣም ደስ ይለኛል። አሁን local ነገሮች ደስ ይሉኛል። ድሮ ጠጅ ወድ ነበረ። አካባቢያችን ልደታ አካባቢ ነበር እና ሰፈራችን ከመከም ጠጅ ቤት ነበረ፣ ጎማ ጠጅ ቤት ነበረ፣ ገደል ግቡ ጠጅ ቤት ነበረ።
ብዙ ጠጅ ቤቶች
ብዙ ጠጅ ቤቶች ነበሩ እና accessed ነው ምናምን የመጠጣት እንትኑ አለ። 50 ሳንቲ ነው፣ አንድ ብርሌ 50 ሳንቲ ነው። በ50 ሳንቲ ድቡ ብለሽ ትገቢያለሽ ምናምን። በፊት ደግሞ እቅም ነበረ። መቃም በጣም ደስ ይለኝ ነበረ። ሳላውቀው ተውኩት እንጂ መቃም enjoy እያደረገኝ ነበረ።
እሺ፣ አንተ መጽሐፍ በጣም እንደምታነብ አውቃለሁ። ከሀገር ውስጥ መጠጥ ደግሞ የምትወደው አረቄ ነው። ከመጽሐፍና ከአረቄ አንዱን ምረጥ ብትባል የቱን ትመርጣለህ?
እምቢ ነው የምለው።
የትኛው ነው የማመርጥ?
አልመርጥም፣ አልመርጥም። እንደ ምን አይነት አማርኛ ነው? እንደዚህ አይነት አማርኛ አለ እንዴ? የለ፣ እንደዚህ የሚባል ነገር የለም።
አትመርጥም ማለት ነው።
ለምን?
ግዴታ ቢሆንስ?
ኧረ እንደዛ የሚባል ነገር የለም። ገብቶሻል? የሆነ አሁን አንቺ ከእናትና ከአባትሽ ምረጭ ምናምን ብትባይ ወይ
ለአንተ እንደዛ ነው መጽሐፍና አረቄ?
ልጆቿን ወልደሽ ከሴት ልጅሽ እና ከወንድ ልጅሽ አንደኛው የሆነ ምናምን ብትባይ።
እንደዛ ነው አንተ የምታየው አረቄውንም መጽሐፉንም ማለት ነው።
Yeah, of course ከትንሿ ልጅሽ እና ከትልቁ ልጅሽ ከእንደዚህ እንደዚህ ከእንደዚህ እንደዚህ ብትባይ አንተን አረል you see አትችይም ማለት ነው። ገብቶሻል? አሁን ከእንትን መጽሐፍና ከእንትን መጽሐፍ ብትኝ እንደ እንትናቸው እንደ አይነቱ አንተ ትመርጫለሽ ምናምን ነገር ማለት ነው።
እንደ አይነቱ
ስለዚህ እኔ ያው ካረቄና ከመጽሐፍ ብትኝ movie በጣም እወዳለሁ።
ፊልም እንደምት እሱን አውቃለሁ።
Movie በጣም እወዳለሁ። እንግሊዝኛ ፊልሞች በጣም አያለሁ። ህንድ ፊልም በጣም አያለሁ። ብዙ ነገሮች እንትን እላለሁ።
ለዛ አረቄና መጽሐፍ ለምርጫ የሚቀርብ አይደለም ነው።
No, እንትን በቃ አይቀርብም actually። ከዛ ጥሬ ስጋ እወዳለሁ። ፍራንክ ካለኝ፣ አይኖረኝም ብዙ ጊዜ ፍራንክ፣ ግን ፍራንክ ሲኖረኝ ጥሬ ስጋ እበላለሁ ምናምን ነገር እወዳለሁ።
Okay። ምን አንተ ቅድም ብለኸኛል፣ ሴቶችም በጣም እንደምትወድ ነግረኸኛል። ያንተ የወደፊት ሚስት የምትላት ወይም ደግሞ ለ relationship ምን አይነት ሴት ነው አንተ የምትወደው?
ቂጣም ሴት ብትሆን ደስ ይለኛል actually። እና ቁመት ያላት ምናምን ሴት ምናምን ደስ ይለኛል።
ረጅም ሴት።
አዎ።
እሺ። ወፈር ያለች፣ ቀጠን ያለች
ምናምን ማለት ነው። ይሄ ናይጄሪያ እንትና type ኦች አሉ። የናይጄሪያ Afrikaners ምናምን shape የሆኑ አሉ አርማ እንደዛ ደስ ይለኛል። ኢትዮጵያ ውስጥ አሁን ደግሞ ራብ ይሁን ምን ይሁን ሴቶች እየከሱ ነው ወይ diet ይሉታል actually።
አዎ፣ እውነት ነው።
እንደዚህ አይነት ምናምን ነገር በጣም ደስ ይለኛል። Type ኦቼ ናቸው።
Okay። አሁን የፍቅር ህይወትስ ምን ይመስላል?
አንድ ኮምሴ ኮምሴ የምትይው አለ ማለት አሪፍ ነው፣ ምንም አሪፍ አይደለም ማለት አሪፍ ነው።
ጓደኛ አለች ማለት ነው?
አይ የለችኝ። እኔ ጓደኛ አልይዝም።
እና እንደምትይዘው እንደምታረገው ወደ ትዳር ምናምን የምታስበው ነገር የለህም?
የለኝም የለኝም። ማለት እንዴት መሰለሽ፣ ልክ አሁን አንቺ ለምሳሌ አሁን ያለነው ጎተራ ኮንዶሚኒየም ነው። ወደ ፒያሳ ብትሄጂ፣ ከጎተራ ፒያሳ ስትሄጂ ላንቻ ጋር የሚወርድ አለ፣ ስቴዲየም ጋር የሚወርድ አለ፣ ጊዮን ጋር የሚወርድ አለ። እና ሰዎች ሴቶች በአንቺ ህይወት ውስጥ ይመጣሉ፣ ይወርዳሉ፣ ይመጣሉ፣ ይወርዳሉ፣ ይመጣሉ፣ ይወርዳሉ። አትውረዱ ማለት አይቻልም። መውረድ ከፈለጉ you should have to permit፣ በቃ መፍቀድ አለብሽ። መውረድ አለባቸው ፈለጉ።
እንጂ አንተ ቋሚ ነገር አይደለም እንትን የምትለው ማለት ነው።
አዎ፣ እስከ ፒያሳ መሄድ ካለ እኮ አብረሽ ትጓዣለሽ። እስከ ፒያሳ መሄድ ካለ እኮ it's okay, not okay, but it's okay። አሰልቺ ነው ከጎተራ ፒያሳ ድረስ ከአንድ ሰው ጋር መሄድ።
ይሰለቻል።
አሰልቺ ነው actually። ግን
አጠር አጠር ያሉ መንገዶች ነው የምትወደው።
ጩጬ ጩጬ መንገድ እየሄድሽ፣ ጩጬ ጩጬ መንገድ እየሄድሽ ምናምን እንደዛ ነገር ቢሆን ደስ ይለኛል። ቆይ።
እሺ፣ cheers።
እንዴት ናችሁ? ምን ይጨመር? ምን ይጨመር?
100 ብር እስኪ ካለ የሆነ
ሰላም፣ እንዴት ናችሁ? እንደምናችሁ? ከገደል ግቡ ጠጅ ቤት፣ ጠጅ ቤት ነው እንዴ? አይደለም፣ አረቄ ቤት።
አረቄ ቤት ነው።
አዎ፣ ገደል ግቡ አረቄ ቤት ነው ያለ ነው። ጎተራ አካባቢ ይገኛል። እንግዲህ እየመጣችሁ ተዝናኑ። አስተናጋጅ ባቡጂ፣ እንዴት ነሽ?
አለሁ በጣም።
አዎ፣ እንግዲህ ሪቸን ውሃ ምናምን ትፈልጊያለሽ?
አይ በቃኝ።
ቀጥሉ። እሺ።
Okay፣ አንተ የሆነ ነገር ጠጣ። የሆነ ነገር።
አንተ አትወስድም። እሱ ላይ ለመውሰድ ያለበት እኛ አለን።
ጥይት ይሻለኛል።
በራስህ ፍራንክ የሆነ ነገር ውሰድ። በራስህ አ?
እሺ፣ አያሳስብም።
ማይኮ በራስህ።
በነገራችን ላይ ማለት ነው ባጃጅ ቢገዛ ሸጠት ጠጣበታል።
አንድ ጓደኛዬ ያለኝ ማለት ነው አደውሎ ዮኒ ማኛ ነው ዮኒስ የሚባለው ጓደኛዬ እንደው ባቡጂ አማራ ሲገደል አብይ ቁጭ ብሎ ጺሙ እንደዚህ ኦ አሰርቶ ቁጭ ብሎ የሚያወራው እዚህ ስለ እንትን ከቤተ መንግስት እስከ እንትን ስላለው መናፈሻ፣ እዛ አማራ በየቦታው እየሞተ አብይ ስለ መናፈሻ ያወራል። ይሄን ቀረጸው። ከዛ አብይ 4 ኪሎ ጋር መናፈሻ ይሰራል። ወለጋ እየሞተ እሱ ሱፉ እንደዚህ አሳምሮ በቲቪ ቅርጹ እንትን ብሎ ችግኝ ይተክላል። ችግኝ የተከለ ሰው ይሞታል እዚህ ጋር። ይሄ ነው ወይ መሪነት? ይሄ እንዴት ነው አስተዳደር? እኔ እንደ ባለሙያ እንደ አርቲስት ምናምን ሳይሆን እንደ ዜጋ ግን ያሳስብሃል። እንደ አርቲስት እንደ ዜጋ ያሳስባል። የሆነ ሱፍ የለበሰ ሰውዬ ሰው እየተገደለ እሱ ግን ልብሱን ለብሶ ምናምን ብሎ ችግኝ እንጦጦ ይተክላል። እንጦጦ እኮ አጼ ምኒልክ እኮ የመሰረቷት ርዕሰ መዲና ናት። እሳቸው ሲመሰርቱ ግን ሙሉ ብሔር ብሔረሰብ እኩል እየኖረ ነው፣ እየመዘገብክ እየመዘገብሽ። ስለዚህ ኢትዮጵያ የሚያስፈልጋት አንድና አንድ የሆነ ሁሉንም ብሔር ብሔረሰብ፣ ብሔር ብሔረሰብ ሳይሆን ኢትዮጵያ የሆነ ሰው ተከባብሮ የሚኖርባት እንደዚህ እንጂ እዚህ ጋር ተብሎ የሆነ ብሔር ስለሆንክ ብቻ የምትገደልበት፣ የሆነ ብሔር ስለሆንክ ብቻ የምትፈናቀልበት፣ ከዛ እሱ ደግሞ ቲቪ ሄዶ እንትን ምንድነው ስሙ ኖቤል ሽልማት የሚሸለምበት። ነጮች ባለጌዎችና አጃጃሎች ናቸው። ምንም ሳይሰራ ሸለሙት። እሺ ይህ ሰው እጁን ታሰረ፣ ሸለሙት አይሰላም ብለው መዝግቡት። ኢትዮ ኤርትራ ጦርነት እግዚአብሔርን ይምር። ኢትዮ ኤርትራ ጦርነት ድንበር ስምምነት ተብሎ ኢትዮጵያና ኤርትራ እንዴት ተስማሙ ተባለ። ድንበር ስምምነት ሳይደረግ ኢትዮጵያና ኤርትራ እንዴት ነው የሚስማሙት? ባድማ የማናት ምን 27 ዓመት የተጣላንበት እንትን ምንም ሳይስማማ ግን እሱ ሄዶ ጺሙን አሳምሮ አስመራ ቤተ መንግስት ቀምቅሞ መጣ። ኢሳያስ መጣ አዲስ አበባ ቀምቅሞ ተመለሰ።
እዛ border ተከፈተ። Border ሲከፈት እንዳለ ኤርትራውያኖች መጡ። ከዛ ተዘጋ። ጎተራ ኮንዶሚኒየም እዚህኛ ጋር ሲመጡ እንዳለ ኤርትራውያን ያሉት ወዲያው ተዘጋ። ለምን? ከአቅም በላይ ነው። ሳይስማሙ ተከፈተ፣ ሳይስማሙ ተዘጋ። አረ ካወራ ነው ነፍ ነው።